እማማ ጨቤ ምን አለች? እስኪ እንስማ ትንሽ።
ልጅ ብቻ አስደግመኝ፣ ሌላ ካንተ ምንም ነገር አልፈልግም። ይሄንን ውለታ ብቻ
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። Like፣ share፣ subscribe፣ comment እያደረጋችሁ ለምታበረታቱኝ እጅግ ላቅ ያለ ምስጋና ነው። ዛሬ እስኪ እማማ ጨቤን እዚች ጋር አስቀምጣትና አብረን እማማ ጨቤን ሰምተናት ማለት ነው። ከዛ እስኪ እንፍረድ። ቀጤ እማማ ጨቤ።
ልጅ ብቻ አስደግመኝ፣ ሌላ ካንተ ምንም ነገር አልፈልግም። ይሄንን ውለታ ብቻ ዋልልኝ፣ አንድ ልጅ ብቻ አስደግመኝ። ይሄ ያለ ጡት መያዣ የምኖር ነው የሚመስላችሁ? ጡት መያዣ ላሳያችሁ፣ ይኸው አለ ጡት መያዣ።
እሺ፣ እማማ ጨቤ ትክክል ናት። ለመሰላችሁ እማማ ጨቤ ትክክል ናት ያልኩት by the way ማለት ነው። ብዙ ሰዎች አሁን በዚህ አንድ ልጅ ብቻ አስደግመኝ ልውለድ ስትል እማማ ጨቤ ብዙዎቻችን ተሳልቀናል። እርግጠኛ ነኝ በ comment በምናምን አይቻለሁ። አንቺ ራስሽን ስለማትጠብቂ ነው፣ አንቺ ጡት ማስያዣ ስለምታረጊ ነው ምናምን ያላ ተፈጥሮ ነው። ስጋ ደግሞ ምንም ማድረግ አይቻልም፣ ተቆርጦ አይጣልም። ከአላህ መንገድ ለማስወጣት ነው። ለምን ካላህ መንገድ እሷን ለማስወጣት እንጂ እውነት የእሷ ጡት እናንተን አስቸግሮ ምናምን አለም። ደግሞ አንድ ልጅ አስደግመኝ ያለችው ምን እንደሆነ ታውቃላችሁ? እኔ ልንገራችሁ። ልጇን አንድ አድርጋ ላለመቅረት ሁለት አድርጋ ለመኖር ፈልጋ ነው። ከዛሬ ጊዜ ትዳር ወይም ደግሞ ከዛሬ ጊዜ ባል ብቸኝነት ይሻላል። ይህንን ስላችሁ ለምን ልትሉ ትችላላችሁ። ለምን አይሰራም? ሁለተኛ ደግሞ እስኪ ባል ተብዬው ምን እያለ ነው? ምን እያደረገ ነው? የዘመኑ ወንዶች ምን ላይ ናቸው? እንዴት ናቸው? እስኪ አብረን እንየው። ይችንም እንደ ሸንኮራ መጦ ይጥላታል። ለማንኛውም አብረን ለማንኛውም ማለት ነው እዚች ጋር እስኪ አብረን እንከታተለው። እዚች ጋር አስቀምጥላችሁ የእሱን ቪዲዮ ማለት ነው።
ችግር የለውም፣ እናፈጣጥነዋለን። መፍጠን ካለበት ተጋብተን እናልፈዋለን። በቃ አለቀ። ደስ ብሎኛል ቤተሰብ። በዚህ አጋጣሚ ይቅርታዬን ተቀብላኛለች።
እሺ okay፣ መልካም ትዳር ያደርግልህ። እኔ ግን አንዳንድ ጊዜ ወንዶች ላይ ብቻ አልፈርድም። ለመሰላችሁ ባለትዳር ወንድ ያችን የልጁን እናት ትቶ ወይም ደግሞ የልጆቹን እናት ትቶ ወደ እኔ ሲመጣ ጥያቄ ምልክት ውስጥ መቀመጥ አለብሽ ሴቷ ማለት ነው። ወንዱ ችግር የለውም፣ ወንድ በሬ ነው ይባላል። ለምን የራሱን ፕሮቶኮላ የራሱን civilization ነው የሚጠብቀው ወንድ ልጅ ማለት ነው። ሴቷን የራሷ ጉዳይ ሊል ይችላል። Okay፣ ለምሳሌ ቢኒ ከኤክራም ወይም ደግሞ ከማማ ጨቤ አገባት፣ ወለደ፣ አብረው እየኖሩ ነው። ያው እንግዲህ ያለመስማማት ጉዳይ የነሱ ፋንታ ነው። ይህን ይህን ማለት አንችልም። ሲቀጥል ሁለተኛ ላይ እች አሁን የገባችው ሴት እማማ ጨቤን እንደተዋት ነገም አንቺ ተረኛ ነሽ። እሺ፣ አንቺ የተለየሽ ሴት አይደለሽም። አንቺ የተለየሽ ሰው አይደለሽም። አንቺ የተለየሽ ከእግር እስከ ራሱ ወርቅ አላለበሽም። ገባሽ? ከማማ ጨቤ የተለየ አንድም ነገር የለሽም። እመኝ፣ ነገ ጧት አንቺም እያለቀሽ ሚዲያ ላይ ትመጫለሽ። አንቺን ብቻ ሳይሆን ብዙ ሴቶች የሰው ባል የምትነጥቁ፣ የሰው ባል ላይ የምትሄዱ በጥቅሉ ወደ ልጅ እናቱ ነገ ጧት ይመለሳል። ገባችሁ? አንድ አባባል ልንገራችሁ። ያው ዞሮ ያው ዞሮ ይባላል፣ መመለሻው እዛው ነው። ልብ ብላችሁ ብዙ ሰዎች ተለያይተው ኖረው ልጆቻቸው ሲያድጉ እናቴን ካልታረቅ አባቴን ካልታረቅሽ ራሴን አጠፋላለሁ አጠፋላችኋለሁ ብለው የታረቁ ልጆች፣ የታረቁ ባልና ሚስት የሉ አለው 100%። ለማንኛውም ቢኒም መልካም ጋብቻ ይሁንልህ። እማማ ጨቤን ደግሞ ያለችውን ተግብርላት። በአላህ ይህን ጠይቃለሁ። ያለችውን ወላሂ ተግብርላት። አንድ ልጅ ልጇን አንድ አታደርግባት፣ ሁለት ይሆኑላት። አላህም ደግሞ ይስጣት ይወፍቃት፣ ያማረ የሰመረ ኑሮ ይስጣት እላለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።